ሰላም ሰላም የኢትዮ ሀሁ አካዳሚ ተማሪዎቻችን እንዴት አላችሁልን? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ክፍል 3 ከየ እስከ መጨረሻው ያሉትን ፊደሎች እናያለን። ባለፈው ክፍለ ጊዜያችን ክፍል 1 እና ክፍል 2 ከፋፍዬ አሳይቻችኋለሁ። ከሀ እስከ ቸ እና ከቸ የቀሩትን ፊደሎች አሳይቻችኋለሁ። ዛሬ በክፍል 3 ደግሞ ከየ እስከ ፐ ያሉትን ፊደሎች በደንብ አድርጌ አሳያችኋለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ like በማድረግ ጣታችሁን አትንፈጉ። ለብዙ ሰው በቀላሉ ይዳረሳል ማለት ነው። ብዙ ልጆች ያገኛሉ ይህን ቪዲዮ። እንዲሁም ደግሞ share ማድረግ አትርሱ። ለወዳጅ ዘመዶቻችሁ መማር የሚፈልጉ ልጆች ይኖራሉ። Share አድርጉላቸው። በግል መማርና ማወቅ መረዳት በአጭር ጊዜ ማወቅ እንፈልጋለን የምትሉ ልጆች ደግሞ ከታች ባስቀመጥኩላችሁ ስልክ ቁጥር ደውሉ፣ አናግሩኝ። በደንብ አድርጌ አስተምራችኋለሁ ማለት ነው። ስለዚህ ወደ ትምህርታችን ስንመለስ የየ ፊደሎችን እየጠራናቸው እንሄዳለን ማለት ነው። እስቲ እያንዳንዱን እንጥራ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ እንላለን ማለት ነው። ከዛ ከመጨረሻው ደግሞ ወደ መጀመሪያው ስንመለስ ዮ፣ ይ፣ ዬ፣ ያ፣ ይ፣ ዩ፣ የ እንላለን ማለት ነው። በጣም ቆንጆ፣ በጣም ቆንጆ። በመቀጠል ደግሞ የማንን ቤተሰብ እናገኛለን? የደ ቤተሰቦችን። ደ እስቲ እንጥራቸው። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ እንላለን ማለት ነው። ከዛ ከመጨረሻው ደግሞ ወደ መጀመሪያው ስንጠራ ዶ፣ ድ፣ ዴ፣ ዳ፣ ዲ፣ ዱ፣ ደ ብለን እንጠራቸዋለን ማለት ነው። በመቀጠል ደግሞ የማን ቤተሰብ አለ? የጀ ቤተሰቦች እስቲ እንጥራቸው እነሱን። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ እንላለን ማለት ነው። ከዛ በመቀጠል ደግሞ ከጀ ቤተሰብ መጨረሻ ወደ መጀመሪያ ደግሞ እየጠራን እንሄዳለን። ጆ፣ ጅ፣ ጄ፣ ጃ፣ ጂ፣ ጁ፣ ጀ እንላለን ማለት ነው። ከዛ በመቀጠል ደግሞ የማንን ቤተሰብ እናገኛለን? የገ ቤተሰቦች አሉ። ገ ስንቀጥል ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ እንላለን ማለት ነው። ከዛ ከመጨረሻው ደግሞ ወደ መጀመሪያው ስንቀጥል ጎ፣ ግ፣ ጌ፣ ጋ፣ ጊ፣ ጉ፣ ገ እንላለን ማለት ነው። በጣም አሪፍ። በመቀጠል ደግሞ የማን እናገኛለን? የጠ ቤተሰቦችን። ጠ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ እንላለን ማለት ነው። ከመጨረሻው ደግሞ ወደ መጀመሪያው ስንመጣ ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ እንላለን ማለት ነው። በጣም አሪፍ፣ በጣም ቆንጆ። በመቀጠል ደግሞ የቀሩትን ፊደሎች ስናይ የጨ ቤተሰቦች አሉ። የጨ ቤተሰቦች እስቲ እንጥራቸው። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ እንላለን። ከዛ በመቀጠል ደግሞ ከመጨረሻ ወደ መጀመሪያው ስንመለስ ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ እንላለን ማለት ነው። በጣም ቆንጆ። በመቀጠል ደግሞ እነዚህ ፊደሎች እንዳይምታቱባችሁ በደንብ ተለዩዋቸው። እቺ የጰ ቤተሰብ ናት፣ እቺ የጸ ቤተሰብ ናት። ብዙ ጊዜ ይመሳሰሉባችኋልና እንዳትሸወዱ። እስቲ እየጠራናቸው እኔን ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ እንላለን ማለት ነው። ከመጨረሻው ደግሞ ወደ መጀመሪያ ስንመለስ እሺ ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ እንላለን ማለት ነው። በጣም ቀላል ናቸው። በመቀጠል ደግሞ የማንን ቤተሰብ እናገኛለን? የጸ ቤተሰብ። ጸ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እንላለን ማለት ነው። ከዛ ከመጨረሻው ደግሞ ወደ መጀመሪያ ስንጠራ ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ እንላለን ማለት ነው። በጣም አሪፍ። በመቀጠል ደግሞ እነዚህም ፊደሎች የጸ ቤተሰብ መሆናቸውን በደንብ እንድትረዷቸው ፈልጋለሁ። ተመሳሳይ ናቸው ሁለቱ ፊደሎች፣ በቅርጻቸውና በአቀማመጣቸው ነው የሚለዩ ማለት ነው። ስለዚህ እስቲ እንለያቸው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እንላለን ማለት ነው። በመቀጠል ከመጨረሻው ደግሞ ወደ መጀመሪያ ስንመጣ ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ ብለን በደንብ እንለያቸዋለን ማለት ነው። በመቀጠል ደግሞ የቀሩት ፊደሎች ስናይ የማን ቤተሰብ አለ? የፈ ቤተሰብ አለ። ፈ እስቲ እንጥራው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ እንላለን ማለት ነው። ከመጨረሻው ደግሞ ስንቀጥል ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ እንላለን ማለት ነው። በጣም አሪፍ ነው። በመቀጠል ደግሞ የማን ቤተሰቦች አሉ? የፐ ፐ ቤተሰቦች ምንላቸው አሉ። እስቲ እንጥራቸው። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ እንላለን ማለት ነው። ከመጨረሻው ደግሞ ወደ መጀመሪያው ስንጠራ ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ ብለን እንጠራቸዋለን ማለት ነው። በጣም ቀላሎች ናቸው። አሁን ማሳያችሁ ደግሞ ቃላት ምስረታዎችን እያንዳንዳቸውን የሰራናቸውን ቃላት ምስረታዎች በደንብ እያየን እንሄዳለን ማለት ነው። በደንብ ተከታተሉኝ። ስለዚህ በየቤተሰቦች ምን ብዬ ሰርቼላችኋለሁ? የአ ቤተሰብን የመጀመሪያና የቤተሰብን የመጀመሪያ ወሰድኩና አየ አየ ወይም ደግሞ ተመለከተ እንደማለት ነው። አየ ይላል ማለት ነው። በጣም አሪፍ። በመቀጠል ደግሞ የደ ቤተሰብ ሰባተኛና የረ ቤተሰብ ሰባተኛ ዶና ሮ ዶሮ ዶሮ ይላል። በጣም ቆንጆ። በመቀጠል የጀ ቤተሰብ ስድስተኛ እና የመ ቤተሰብ አራተኛ ጅና ማ አንድ ላይ ጅማ ጅማ ይላል። በጣም አሪፍ። በመቀጠል ደግሞ የገ ቤተሰብ ሶስተኛ እና የዘ ቤተሰብ አምስተኛ ጊና ዜ አንድ ላይ ጊዜ ጊዜ ይላል። በጣም ቆንጆ። በመቀጠል የጠ ቤተሰብ ሰባተኛ እና የጠ ቤተሰብ አራተኛ ጦና ጣ አንድ ላይ ጦጣ ጦጣ ይላል ማለት ነው። በጣም አሪፍ፣ በጣም ቆንጆ ነው። በመቀጠል ደግሞ የምናየው ምንድን ነው? የጨ ቤተሰብ መጀመሪያና የወ ቤተሰብ ስድስተኛ ጨው ጨው ይላል ማለት ነው። በጣም አሪፍ። ቀጥሎ ደግሞ የጰ ቤተሰብ አምስተኛ፣ የነ ቤተሰብ ስድስተኛ፣ የጤ ቤተሰብ አምስተኛ አድርገን ጴንጤ ጴንጤ፣ ያው የሃይማኖት ስም ስለሆነ ጴንጤ ብለን እናነባዋለን ማለት ነው። በመቀጠል ደግሞ የጸ ቤተሰብ ሰባተኛ እና የተ ቤተሰብ አራተኛ ምን ይላል? ጾታ ጾታ። በጣም ቆንጆ። በመቀጠል እንዲሁም የጸ ቤተሰብ ሰባተኛ እና የመ ቤተሰብ ስድስተኛ ምን ይላል? ጾም ጾም ይላል ማለት ነው። ጾም ብለን እናነባዋለን ማለት ነው። በጣም አሪፍ። በመቀጠል የፈ ቤተሰብ ሰባተኛ እና የጠ ቤተሰብ አራተኛ ፎና ጣ ፎጣ ብለን እናነባለን። በመጨረሻ ደግሞ የፐ ቤተሰብ ሁለተኛ እና የለ ቤተሰብ ስድስተኛ ፑ እና ለ አንድ ላይ ምን ብለን እናነባለን? ፑል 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 ብለን እናነባለን ማለት ነው። እነዚህን ይመስላሉ። በቃ በጣም ቀላል ናቸው። እናንተ ደጋግማችሁ እየጻፋችሁ በደንብ ተለማመዱ። በቀጣይ ደግሞ በቃላት ምስረታ ሰፋ ባለ ፊደል በእያንዳንዱ ፊደሎች ይዤላችሁ እመጣለሁ ማለት ነው። ዩቲዩብን subscribe በማድረግ ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ እንገናኛለን። ሰላም ቆዩልኝ።